በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኦርቶዶክስ ተዋሕዶ ልጆች በሙላ እንኳን አደረሳችሁ ለእናታችን ለቅድስት ፍቅርተ ክርስቶስ ወርኃዊ ክብረ በዓል። እናታችን ቅድስት ፍቅርተ ክርስቶስ ወርኃዊ ክብረ በዓል በ29 ነው የሚውለው ማለት ነው። ዛሬ የተገኘሁት ገዳሟ ሕልውና እና አንዳንድ ገዳሟ ላይ አደጋ በመድረሱ በዩቲዩብና በአንዳንድ ሚዲያ ላይ ስላየው ከአባቶች ትክክለኛ የአባቶች information ልሰማ ነውና ብዙ አደጋ ደርሷል ተብሏል። እስቲ ልመጣ ነው፣ መጥቼ ነው ማለት ነው። ይህን አንዳንድ ቦታ ልንገራችሁ። ይህ የጻድቋ የቅዱስ አጽሟ ያለበት ነው። በረከቷ ይደርብን። ይኸው ቅዱስ አጽሟ እዚህ ጋር ነው ያለው። ይህ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ በ3 ቀን የተሰራው ቤተክርስቲያን ነው። ታህሳስ 14 ተሰርቶ ታህሳስ 16 የተገደመ ነው ማለት ነው። እና ይህ ቅዱስ ቦታ ያው በሶስተኛው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅዱሳን መላእክት ጋር መጥቶ መሬት መያዝ አቅቷት ቤተክርስቲያኑ በአራቱም አቅጣጫ ለጌታችን የሰገደበት ነው። ውስጡ ከዚህ በፊት አሳይቻችኋለሁ ተቀርጾ አራቱም አቅጣጫ ሲሰግድላት ማለት ነው። እና የሚፈርስባት መስሏ ጻድቋ ግን ስትጠይቀው እስከ ምጽአት ቀን ማንም አሕዛብ ቢመጣ ማንም ሊያፈርስብሽ አይችልም ብሎ ቃል ኪዳን ሰጥቷታል። እስቲ ስለ ቦታው ቃል ኪዳንና ስለ ቦታው አንዳንድ ነገር አባታችን ይነግሩናል። ስለ ቦታው ደግሞ ትክክለኛ አካውንትም ሆነ ትክክለኛ ስልክ ቁጥር፣ ትክክለኛ አባቶችን ማግኘት የሚችሉ የእመ እሙዝ ቅድስት ፍቅርተ ክርስቶስን ትክክለኛ አባቶች ማግኘት የሚችለው በየትኛው ስልክ ቁጥር ነው? በየትኛው አካውንት ነው? ከውጭ ያላችሁ ከአሜሪካም፣ ከአውሮፓም፣ ከአረብ ሀገር ማንም ለመርዳት አስራት በኩራታችሁ ለመስጠት ብትፈልጉ በምን አይነት አካውንት ነው ብትሉ፣ በምን ስልክ እናገኛቸው ብትሉ ታገኛላችሁ። ሁለተኛ ደግሞ ምንድን ነው አደጋ የደረሰባት፣ በጎርፍ መጠን ምን አደጋ ደረሰባት የሚለውን ደግሞ ከአባቶች እንሰማለን። አባታችን እንደምን ኖት? ሰላም ኖት?
ሰላም፣ እንኳን ደህና መጣ።
አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስሜ አባ ገብረሕይወት አለሙ እባላለሁ። እንግዲህ አሁን የምንገኘው በሰሜን ወሎ ሀገረ ስብከት በመቄት ወረዳ ቅድስት ፍቅርተ ክርስቶስ አንድነት ገዳም ላይ ነው ያለነው። አሁን የምንገኘው የዚች ቦታ ታሪክ እንግዲህ ይኸው በ16ኛው ክፍለ ዘመን ዓመተ ምህረት ነው የተሰራች። ምንድነው ቃል ኪዳኗ? ይሄ ላልምረው ቦታሽን አላስረግጠውም ነው። ቦታሽን የረገጠ ደግሞ እስከ 12 ትውልድ ድረስ የምሕረት ቃል ኪዳን ሰጥቼልሻለሁ ነው የሚለው። ቤተ መቅደሷ በእናታችን በቅድስት ፍቅርተ ክርስቶስ እጅ በዕለተ ዓርብ 3 ሰዓት ተጀምሮ እስከ 9 ሰዓት ድረስ አልቋል። በእሷ እጅ ነው የተሰራ፣ በማንም አይደለም። ታኅሳስ 14 ቀን ተሰራ። ታኅሳስ 16 ታቦተ ኪዳነ ምሕረትን አስገብታ እሁድ ቅዳሴ ዕርገት ሲሆን መድኃኔ ዓለም ከእመቤታችን ከቅድስት ድንግል ማርያም ጋር እልፍ አእላፋት መላእክትን አስከትሎ ሲወርድ ከላይ ሲባርከው በአራቱም አቅጣጫ የሰገደ ቤተ መቅደስ ይታያል ውስጡ ማለት ነው። ቤተ መቅደሱ የተሰራው በሀይጥ አረግና በሲሚዛ ነው እና እስካሁን ድረስ ምጽአት ድረስ ሳይፈርስ ሳይታደስ ጠንቶ ይኑርልሽ ብሎ እስካሁን ድረስ ይኖራል። በቦታሽ ላይ የረገጠ እስከ 12 ትውልድ የምሕረት ቃል ኪዳን ሰጥቼልሻለሁ። ቦታሽን የረገጠ እስከ 12 ትውልድ የምሕረት ቃል ኪዳን ላልምረው ቦታሽን አላስረግጠውም። በቤተ መቅደስ ስጋውን ደሙን የተቀበለ ኃጢአቱ ይሰረይለታል የሚል ቃል ኪዳን ተሰጥቶታል ይህ ቦታ ማለት ነው።
እሺ አባታችን፣ ሰሞኑን በአንዳንድ ሚዲያ ላይ አደጋ ደርሷል እመሙዝ ብሏል። እስቲ ስለ አደጋው ንገሩና ወደ አደጋው እንሄዳለን።
እሺ፣ እንግዲህ በቦታው ላይ ያው አደጋ ደርሷል። ያው ይቺ ገዳም በ2006 በአባይ ተፋሰስ ከታች ገደሉ ተሰርቶ ነበረ። ከዚያም ደግሞ በ2011 በአመልድ ጥገና ተደርጎለት የነበረው ጋቢዮን ዘንድሮ በ2014 ዓመተ ምህረት ሐምሌ 16 ቀን ከባድ ዝናብ በጣለው ዝናብ ጋቢዮን ሁሉ በሙሉ ተመቷል። የዳነው ሁሉ መሬት እንደገና ተመቶ ተወስዷል በውሃ ማለት ነው። ጋቢዮኑ ድንጋይ ከላይ ይዞ ሲመጣ ሲበጥሰው ድንጋዩ ውልቅልቅ ብሎ አሁን ጋቢዮኑ ዝም ብሎ ባዶውን ያለ ከባድ አደጋ ደርሶበታል። ከዚያም ደግሞ የአባቶች ካህናት መነኮሳት ከላይ ስምንት ክፍል ቤትና የገዳሙ አስተዳደር ጽሕፈት ቤት ሙሉ በሙሉ በመሬት መንሸራተት አደጋ ደርሶበታል ማለት ነው። እና ከታችም ደግሞ ገደሉ ላይ ከላይ የተሸራተቱ ድንጋዮች በጣም ዘግተውት አሁን ያው በጣም ከባድ ችግር ደርሶበት ነው ያለ ማለት ነው። ሌላው ያው ይሄ እዚህ ታችም ራሱ ያው ኢንተርፕራይዞች ሰርተውት የነበረው ተቋርጦ አሁን ያው በዋጋ ንረት ምክንያት እነሱም ያው የሬት ማስተካከያ ይደረግልን አሉ። ሬት ማስተካከያም ከመንግስት አይደረግም ተብሎ ያ ሁሉ ስራ ተጀምሮ ተቋርጦ አሁን በታይ በኩል ገደሉ በጣም ተጎድቶና ተንሸራቶ ይገኛል ማለት ነው። እና ለዚህ ማንኛውም በአገር ውስጥም ያለ በውጭም ያለ ሁሉም የየድርሻ አካላቱን እንዲወጣ እኛ መልእክታችን እናስተላልፋለን። የመንግስትም አካል ይሁን ማንኛውም ግለሰብ ይሁን ይህም ቦታ እንዲታደጉላችንም እንግዲህ በጻድቋ በእናታችን በቅድስት ፍቅርተ ክርስቶስ ስም መልእክታችንን እናስተላልፋለን።
በጣም ጥሩ አባታችን፣ የፈረሰው የገዳሙ የአቤቱን ቤት የቢሮውም ሁሉ ነገር ከማሳየው በፊት በቤተ ክርስቲያኑ ላይ፣ በገዳሙ ላይ ወይም በአጽሞ ቦታው ላይ የፈረሰ ወይም የተቸገረ ነገር አለ? የደረሰ ነገር በቤተ ክርስቲያኑ ላይ?
እንግዲህ በጻድቋ በእናታችን በቅድስት ፍቅርተ ክርስቶስ የአጽሞ ያለበት ቦታ ላይ የመካነ መቃብሯ ላይ ከታች በኩል ተንሸራቶ የሚታይ ነገር ነው። የመቃኑ ማለት ነው። የሱ የግንባታው የራሱ የጻድቁ አጽሞ ያለበት መቀታች ውሃ ልኩ ማለት ነው። ውሃ ልኩ ሁሉ ፈርሶ ነው ያለ። አሁን ባይን የሚታይ ነገር ነው፣ ይታያል። ጆንብሬን አልብሰ ነው። እኛም አሁን ምናልባት ዝናቡ ሲደጋገም ለዚያው ትንሽ አደጋ ይከላከላል ብለን ጆንብሬን ለብሶ ይታያል ማለት ነው። እና በታይ በኩል ሲታይ፣ በታይ ወርደ ስትያው ይኸው ይታያል። አደጋ ደርሶበት ነው ያለ። ሁሉም በዚህ ታች አሁን ራሱ ይሄ በባህል ቱሪዝም የተሰራው ዕቃ ቤትም አሁን ራሱ ይሄ ሙዚየም ተብሎ የተሰራው አለ። አሁን የምታየው እሱም ከታይ በኩል ገደል ሆኗል። እሱም ራሱ አደጋ ላይ ነው ያለው።
መልካም። እሺ፣ እስቲ እንሂድ፣ ወደ ፈረሰው እንሂድ።
ይሄ አሁን የምታየው ይሄ የገዳሙ አስተዳደር ጽሕፈት ቤት ነበር። ያኛው ደግሞ የአባቶች ካህናት መነኮሳት ቤታቸው ነበረ። ስምንት ክፍል ነበር። የስምንት መነኮሳት የያዘ ነበረ። ያው አሁን የምታየው እንግዲህ ይሄ በመንሸራተትና በመቅለጥ ላይ ወደ ታች ሰጥሞ ነው ያለ። አሁን ይሄ የምታየው ማለት ነው።
አዎ፣ እኔ የምለው እስቲ ከዛ ጠይቆታለሁ አባ። እሺ፣ በጣም የሚገርም ነው። ሙዚየሙ ምንም አልሆነም። እንዴ ይሄማ እኔ አውቀዋለሁ እኮ፣ የአስተዳደሩ ቤት ይሄ ነበረ። የካቲት 29 ራሱ እንትን ብለናል። በጣም ይገርማል። እቺ ደግሞ ተሰብስበንባት ነበር። በጣም ነው የሚገርመው። እግዚአብሔር ይርዳን። አዎ። ኮሪደሩ እኮ ነው።
አዎ። ይሄ እኮ ይገርምሃል፣ ገብቶ አና ኃይሌ ወደዚህ ይሄን ቀርጸው አብሬ ወይ ተሸራፎ እንዴት እንደዳየ የተያያዘ ነበር።
ከዚህ ጋር አንድ ላይ ነበር። ከስር እንዳለ ለቆ፣ ይሄ ከስር ለቆ ነው እንደምታዩት፣ ከስር ነበር። ይሄን ቤት ማቀው ከስሩ ለቆ ነው። እግዚአብሔር ይመስገን ግን በሰው ላይ በንብረት ላይ ምንም ነገር ያደረሰው ነገር የለም አባ። በሰውና በንብረት ላይ ቀስ እያለ እናንተም ቶሎ ብላ አወጣችሁት እቃውን። በጣም ይገርማል።
እሺ፣ አሁን የምታየው እንግዲህ ይሄ አባቶች ካህናት መነኮሳት ቤት ነበር። Ground plus ነው። ይኸው አሁን የምታየው ተደርምሶ ወደ ታች ጠልቆ ነው ያለው። ይሄ ደግሞ ይኸው እዚህ ላይ ያለው ይሄ ባህር እንደ ባህር ሰርቷል። ይሄ ደግሞ ዋንዛ ነው፣ ትልቅ ዛፍ ነው። ይሄም ተገልብጦ ወድቋል። ይሄ ደግሞ የምታየው ሸንኮራ አገዳ ነው። ይሄ ሸንኮራ አገዳ ደግሞ በጻድቋ ይኸው በሽተኞችን የሚፈውስ ብዙ ታምር የሚያደርግ ነው። ይሄ ሁሉ ተገለባብጦ ይገኛል ማለት ነው። ይሄ መሬት መንሸራተቱ ይኸው ይሄ ጀምሮ ይኸው የምታየው ነገር ነው።
እውነት ነው። ተገለባብጧል እንዳለ እርሻው።
አዎ።
እሺ፣ ይገርማል። እሺ፣ ይሄስ እዚህ ጋር ሙዚየሙስ?
ይሄ ሙዚየሙ ያው በመንግስት ነው የተሰራው። ይሄም እንዲሁም በባለተስፎችም ከመንግስትም ነው የተሰራው። አሁን ይሄ ከታች ይሄ የምታየው ገደል ሆኗል። ይሄም ገደል ሆኖ ይሄም አሁን ወደፊት ከታች ስራ ካልተሰራለት ሙዚየሙም ራሱ የሚያሰጋው ሁኔታ ላይ ነው ያለው አሁን ማለት ነው። እንደምታየው ገደል ሆኗል፣ ያ ባህር ሆኗል።
እውነት ነው።
ስለዚህ ይሄም ገና ጥገና ገና ያስፈልገዋል ማለት ነው።
እሺ አባታችን፣ ይሄ ምንድን ነው?
ይሄ የፍቅርተ ክርስቶስ ጭራ ይባላል። እንግዲህ ይሄ መካኖችን የሚያስወልድ ነው ማለት ነው። እንግዲህ በባህር ዳር መውለድ የማይችሉት እዚህ መጥተው ደንገል ይባላል።
መካን መውለድ የማይችሉ
ደንገሉን ያዝራሉ። በቤተ ክርስቲያን ስርዓትም ይፈጸማል። ያን ይፈጽማሉ። ብዙ ልጆች ወልደዋል በዚህ በደንገሉ ማለት ነው።
መታደል
እና ይሄ መካኖችን የሚያስወልድ ነው።
በጣም ጥሩ። እስቲ አባታችን፣ እኔ አሁን አንድ ይዤ እሄዳለሁ። እስቲ ድንገት ይሄን ስልክ አይቶ እባክህ እኔ መውለድ አልችልም ካሉኝ እሰጣችኋለሁ።
እስቲ አንድ ቆርጦ ስጡኝ። በቃ የትኛውን እሰጣቸዋለሁ። ግን ምንድነው የሚያደርጉት? አሁን እኔ ስርዓቱን አላውቅም። ይሄን አዝለው በቃ ይማጸኑ አይደለ? ይማጸኑት።
ያዝላሉ። ይሄንን
ይሄን አዝለውት ይማጸኑ።
አዎ።
እስቲ እስካሁን የጠየቀኝ የለም መውለድ የማይችሉ ግን እንዲወልዱ ስንጠይቃለን። አባቶች እንዳሉት ይኸው እንደተናገሩት ይህ ማለት ጋቢዮን የሚባለው ነው። ጋቢዮን ማለት ይኸው በሽቦ በድንጋይ ተደርጎ አጥሩ የተሰራላት ነውና እስቲ ችግሩ ምንድነው የሚሉት አባት ንገሩኝ። የዚህ
እሺ፣ ችግሩ እንግዲህ ወንዙ ከፍተኛ ጎርፍ ይዞ ነው የሚመጣው። ከላይ ድንጋይ ይዞ ነው የሚመጣ። ድንጋይ ይዞ ሲመጣ አሁን ይሄ በ2006 ዓመተ ምህረት በአባይ ተፋሰስ ተሰርቶ የቆየ ነው። ይሄ አሁን ድኖ የቆየ መሬት ነው። ተበልቶ የዳነ ያገገመ ነበረ። አሁን ግን ዘንድሮ ሐምሌ 16 በጣለው ከፍተኛ ዝናብ ይህ ጋቢውን እንደምታዩት ይኸው ውልቅ ብሎ ሆዶ ባዶውን ቀርቷል። የታችኛው የላይኛው ደግሞ ይኸው ሊገለበጥ ዘሞን ያለ እንደዚህ እየተገለበጠ ነው የሚወድቅ ማለት ነው። ምክንያቱም ድንጋይ ይዞ ሲመጣ ጋቢውኑ ሲቆርጠው ውስጥ ያለው በካሪ አሁን ሶስት ባንድ ይባላል። ይሄ ግልብጥ ሲወድቅ እንዳለ የላይኛው እየተገለበጠ በዚህ አይነት መንገድ አደጋ እየደረሰበት ነው ያለ ማለት ነው።
ይሄ ነው ጋቢዮን።
አዎ፣ ይሄ ነው ጋቢዮን። ሶስት ባንድ ወደ ላይ የተደረበ ነው። ግልብጥ እንደሚል አዎ፣ ይኸውልህ አሁን ይኸው ባዶ
ይሄ ተበልቷል እኮ። ይኸው ሽቦ ባዶ ነው በቃ። በስመ አሁን ድንጋዩ ይበላል።
አዎ፣ ይሄ ሶስት ባንድ ተደርቦ ነው ያለው።
በለ አላይ ሶስት እርከን ታዲያ ከስር እኮ ከተበላ እኮ ሙሉ ወደቀ በቃ።
ሙሉ ይወድቃል። አዎ፣ በዚህ አይነት መንገድ ነው ይሄ። ምክንያቱም ይሄ ጋቢውን ሽቦ ስለሆነ በድንጋይ በቀላሉ ስለሚቆረጥ ጎርፉ በሚያመጣው ማለት ነው።
በቀላሉ እውነት ነው። ይሄ ይኸውላችሁ አሁን ይሄ ሲሸረሸር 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 አፈሩ እየተበላ እየተደረመሰ ነው። በስመ አብ።
እዚያ ታይ ድረስ ነበር ተደርቦ ያለው።
በስመ አብ።
ከታይ ሲቆረጥ ያኛው ድንጋዩ ሲሄድ
ይኸው ያኛውም የሚያጋጥመው ይሄ አሁን በስነ ስርዓት ተደርድሮ የተደረገ ነበረ። ይኸው መጨረሻው እንደዚህ የሚወድቀው እዩት፣ እዩት ህዝበ ክርስቲያን እንዴት እንደተደረመሰ። ስንት ለፍተው አባቶች ያጠነክሩትን ከስሩ ሲነካ ከስሩ ሲመታ በድንጋይ በቃ እንደዚህ ነው መጨረሻው የሚሆነው። በስመ አብ፣ ያው ተደረመሰ። በቃ ምንም አይዘውም ማለት ነው። በስላሴ ስም በጣም ነው የሚገርም። ያው በቃ አፈር በላው። በስመ አብ ተገንጥሏል እኮ በስላሴ ስም። ይኸው ተደረመሰ። በቃ ይሄ አሁን እዚህ ላይ ነበረ፣ እዚህ ላይ ነበረ። ይኸው ተደርምሶ ወደቀ። እዚህ ላይ ወደቀ፣ ውሃ ውስጥ ወደቀ። ስንት የተለፋበት ስንት የተደከመበት ጋቢዮ የሚሉት ተደርምሶ ወደቀ። ይሄ አሁን የተሰራ ነው። ይኸው እንደምትመለከቱት ይኸው በስላሴ በቃ ይሄ ከወደቀ በቃ ከሰረ። ምንም ጋቢውን እንደዚህ እንደዚህ የደከሙበት ስንት ዓመት ድረስ ያገለግላል ያሉት የደከሙበት ያው እንደዚህ ወርቆ በቃ ከጥቅም ውጭ። ሽቦውን እዩት። ሽቦ ከጥቅም ውጭ በቃ ያው ውሃው ጎርፉ እንዴት እንደሚያጠቃዩት ከጥቅም ውጭ በቃ። ያው አንዳንድ ኢንጂነር ባለሙያዎች አቅም ያላችሁ ሰው በገንዘቡ ይረዳል። አቅም ያለው አቅም ገንዘብ የሌለው በጉልበቱ መጥቶ ቢያንስ እነዚህን እንኳን በአይምሮ በሀሳብ እንኳን መርዳት ይችላል። ገዳሙ ክፍት ነው። አባቶች ማንኛውም ሰው ቢመጣ ያስተናግዳሉ። ሀሳቡ ጥሩ ሀሳብ ይዞ ከመጣ መስራት ይቻላል። እቅድ ቢኖራችሁ እስቲ ሁላችሁም ህዝበ ክርስቲያን ይመለከተኛል የምትሉ በቡላ ይህንን ገዳም እንታደገው ስል አሳስባለሁ።
ዘግቶታል።
ይህ እንዳለ ህዝበ ክርስቲያን አሁን የምንመለከተው የጻድቋ አጽሟ ያለበት ነው። ይኸውላችሁ አጽሟ ያለበት ነው። ይሄ የጻድቋ ነው። ይኸውላችሁ በሸራ ተከልሏል። አዎ፣ እና ይሄን አልብሰውታል። ይኸውላችሁ እንደምታዩት እየተሸረሸረ ነው። ይሄ ቅድስት አጽሟ ነው ያለበት እዚህ ማለት ነው። መቃብሯ ቦታ ይሄ ነው፣ ያረፈችበት ቦታ ይህ ነው ማለት ነው። ይህ ቃል ኪዳኑ ቦታ ነው። እስቲ እኛ እያለን ለሚቀጥለው ትውልድ ምንድነው የምናስተላልፈው? አባቶችሽ ጠብቀው እስካሁን በጸሎት በልመና እዚህ ድረስ አደረሱልን። እኛ ደግሞ ያው ኃጢአተኞች ነን፣ በደለኞች ነን። አዎ ቸርነቱ ምሕረቱ የበዛ ነውና እስቲ የተቻለንን ሁላችሁም በቃ አስራታችሁን ቢያንስ እንኳን ይሄን የምትሰሙ አስራታችሁን የአንዳንድ ወር እንኳን ብልኩለት ለዚህ ገዳም። አሁን አባታችን ይነግሩናል፣ የገዳሙን አካውንት ስልኩን ይነግሩናል። እስቲ ቢያንስ ሁላችሁም ቢያንስ የአንዳንድ ወር እንኳን ብትልኩ የኢትዮጵያ ሕዝብ ቀላል አይደለም። የኤርትራ ሕዝብም ያህል የኢትዮጵያ ሕዝብም ያህል ይኸውላችሁ እየተሸረሸረ ነው። እዩት፣ እየተሸረሸረ ነው። ይሄ የተገመሰ ቅዱሳን አባቶችሽ በስውር አጽሟን ሊወስድብን ነው። አስቡ። እኛ በአካል እያለን እንደዚህ እንዲሆን ትፈልጋላችሁ ነው? ማንም ይፈልግ የለምና እስቲ ለዚች ለእናታችን ለእመ ሙዝ ቅድስት ፍቅርተ ክርስቶስ ገዳም አንድነት ገዳም እንድረስላት እንታደጋት ስል ጥሬን አስተላልፋለሁ። ይኸው ቦታውን እዩት፣ እየተሸረሸረ ነው። ዓላማ አላቸው አባቶች። ይኸው እንዲጀምረው ነበር። በተቻላቸው አቅም በሰጣቸው ባለተስፋ በሰጣቸው አቅም ይህ ፕሮጀክት ጀምሮ ነበር። ፕሮጀክቱ ቢያንስ ያው እንጨቱ የምታዩበት ድረስ ነው። ቢያንስ እዛ ድረስ ቢሞላ ከጫፍ ይሄ በቡላ ሞልቶ እስከ ጫፍ ቢደረግ ቢያንስ ይሄ ከተሞላ በኋላ ይሄ መሃል ላይ ደግሞ አፈሩ ተሞልቶ በኮንክሪት ደግሞ ወደዛ ወደ ላይ በደረጃ በእርከን አድርገውት በጋቢዮን ነው የምትሉት፣ በጋቢዮን አድርገውት እጅግ በጣም በሚያምር ሁኔታ ያደርጋሉ ብለን ነው። ይኸው በህይወት አላችሁ ለነገ ለምንጠየቀው መልስ እንድንሰጥ ይኸው አስራታችሁን እንጀምር ብያለሁ። አሁን ከዛሬ ጀምሮ ዛሬ ነገ ሳትሉ ለዚች ገዳም ለእመሙዝ ቅድስት ፍቅርተ ክርስቶስ ደጅሽን ላልምርልሽ አላስረግጥልሽም ያላት መባ የሰጠ ገንዘቡን የሰጠ ምንም ይሁን ለእመሙዝ ቅድስት ክርስቶስ ብሎ የሰጠ በመንግስቴ በመጣ ጊዜ አልረሳውም ብሎ ቃል ኪዳን የሰጣት ነውና ትልቅ ቦታ ነው ለነዚህ በአባቶች መባረክ። የአባቶች ስልክ አለ። ክርስትና ስማችሁን እየሰጣችሁ በጸሎት እንድታስቡ ብዙ የበቁ አባቶች አሉ። ብዙ ገዳሙ የሚታደጉ በጸሎት ያሉ አባቶችና ክርስትና ስማችሁን እየሰጣችሁ እየደወላችሁ በዚህ ስልክ በዚህ አካውንት እያስገባችሁ እየደወላችሁ በጸሎት እንድታስቡ አድርጉ። አውቃለሁ ብዙ ሀሳብ መከራ አለ። በዚህ ሰዓት ሀገራችን ሰላም የለም። ግን ለዚህ ገዳም ይኸው እያየን ነው። አላየንም ማለት የለም። ይኸው ያየነውን የሰማነውን እንመሰክራለን። ይኸው አስተላልፈናል ማለት ነው። እስቲ አባታችን የሚሉትን አካውንት ደግሞ እንሰማለን ማለት ነው። ጠቅላላ የሚሉትን እንሰማለን ማለት ነው። ይሄን ገዳም እንታደግ ብዬ ጥሬን አስተላልፋለሁ። ይቆየን። እሺ አሁን አባታችን አሁን ችግሩን አይቶናል። መጠነ ሰፊ ችግር ነው ያለበት። ሰዎች ከውጭ ሆነው አካውንት ለማስገባት ቢፈልጉ እስቲ አካውንቱን እንዲነግሩን እንዲሁም ደግሞ የገዳሙን አባቶች አናግረው በጸሎት እንዲያስቧቸው በጸሎት እንዲስሯቸው ክርስትና ስም ሊሰጡ ይችላሉ። ስልክ ትክክለኛው የገዳሙ ስልክ እንዲሁም ትክክለኛው የእመሙ ቅዱስ ፍቅርተ ክርስቶስ አካውንትን እስቲ ቢነግሩንና ያው ህዝቡ ስለሚሰማ እንዲያዳምጡና እንዲልኩ ብለን ነው። እስቲ ይንገሩን።
እሺ፣ አመሰግናለሁ። እሺ፣ የገዳሙ አካውንት ቁጥር የኢትዮጵያ ንግድ ባንክ ነው። 10,000 76 66 52 85 ነው።
እስቲ ድገሙት።
10,000 76 66 52 85።
52 85። ስሙ ምንድን ነው?
ስሙ የማሙዝ ቅድስት ፍቅርተ ክርስቶስ አንድነት ገዳም ነው የሚለው የኢትዮጵያ ንግድ ባንክ ነው።
ኢትዮጵያ ንግድ ባንክ። እሺ፣ ስልክ ቁጥርስ?
የገዳሙ ነው። ይሄም ስልኩም የገዳሙ ነው። 09 72 28 48 80።
ይድገሙት።
እሺ፣ 09 72 28 48 80።
በጣም ጥሩ አባታችን፣ በጣም እናመሰግናለን። እሺ፣ በጣም እናመሰግናለን። እስቲ ያው አካውንቱ ያው እዚህ ላይ እንደምታዩት ነው። 10,000 76 66 53 85 0972 28 48 80። በጣም እናመሰግናለን አባ። ቀረ የምትሉት ለህዝበ ክርስቲያን ማስተላለፍ የምትፈልጉት ካለ እድሉ ልስጦት።
እሺ፣ እንግዲህ ማንኛውም በውጭም ያለ በሀገር ውስጥ ያለ ማንኛውም የመንግስትም አካላት እንግዲህ ባለድርሻ አካላት ሁሉ ይህን ገዳም ለመታደግ፣ ይህ ገዳም ትልቅ ነው፣ የቃል ኪዳን ቦታ ነው።
ከ400 ዓመት በላይ በሀይጥ አረግና በሲሚዛ የተሰራ ቤተ መቅደስ በእናታችን በሰማይቷ በጻድቋ በቅድስት ፍቅርተ ክርስቶስ እጅ የተሰራ ቤተ መቅደስ የትም በዓለም የሌለ ታሪክ ያለው ቦታ ነው። ይህ ቦታ ደግሞ እንግዲህ እያያችሁት ነው። ገደሉም ቤቱም የፈረሰውም ታይተዋል። ይህን ሁሉ ለመታደግ ደግሞ ማንኛውም ሕዝበ ክርስቲያን ሁሉ ማንኛውም እንዲራዳ እኛ በእግዚአብሔር ስም እንጠይቃለን። እንግዲህ ሁሉም እንዲረባረብ የተቻለውን አስራት በኩራቱን ያቅሙን እግዚአብሔር የፈቀደለትን፣ መቼም እግዚአብሔር የፈቀደው ነው ለዚህ ቦታ የሚያበረክተውና ጻድቋ የፈቀደችለት ያው ዙሮ ዙሮ የአቅሙን እንዲረዳ ያው መልእክታችንን እናስተላልፋለን እግዚአብሔር ስም ማለት ነው።
አሜን። ይቆየን አባታችን፣ እናመሰግናለን።